ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። እነሆ ዛሬም እንደተለመደው እጅግ ጠቃሚና አስተማሪ መረጃን ላካፍላችሁ መጥቻለሁ። በዛሬው ፕሮግራማችን ስለ ግለ ወሲብ ጥቅምና ጉዳት በዝርዝር የምነግራችሁ ይሆናል። እርግጠኛ ነኝ ከዚህ ቀደም በርካታ ቪዲዮዎች በበርካታ ሰዎች ተሰርቶ አይታችሁ ይሆናል። ነገር ግን እኔም እንዳየሁት በርካታ ሰዎች ጋር ያለ ግንዛቤ አለ። ግለ ወሲብ ላይ ያላቸው አመለካከት ጉዳቱንም ጥቅሙንም ሰምታችሁ ሊሆን ይችላል። እነሆ እኔ ደግሞ ዛሬ ያልሰማችኋቸውን በርካታ የግለ ወሲብ ጥቅምንም ጉዳትንም እነግራችኋለሁ። በዛሬው ዕለት ልብ ልትሉት የምፈልገው ዋነኛው ነገር እኔ በፍጹም በፍጹም ግለ ወሲብ እንድትፈጽሙ አልደግፍም፣ አላበረታታም። እንደሚታወቀው በሃይማኖትም በሀገራችን በባህላችንም እጅግ በጣም ጸያፍ የሆነ ነገር ነው። እኛ ኢትዮጵያውያን እንግዲህ ከ80% በላይ የሚሆነው ሕዝብ የየራሱ የሆነ እምነት አለው ተብሎ ይታሰባል። ታዲያ በየትኛውም እምነት ቢሆን ግለ ወሲብ እንደ ኃጢአት የሚቆጠር ጉዳይ ነው። እንደ ባህላችንም ደግሞ በሀገራችን ግለ ወሲብ ጸያፍ ነገር ነው። ታዲያ እኔ ዛሬ የግለ ወሲብ ጥቅም ብዬ ስነግራችሁ ግለ ወሲብን እንድትፈጽሙ እያበረታታኋችሁ አይደለም። ነገር ግን ትክክለኛውን ነገር እንድታውቁት ነው። ግለ ወሲብ እንዳትፈጽሙ በሚል ብቻ የግለ ወሲብ ጉዳቶችን መንገር ሳይሆን እኔ ጥቅሙንም ጉዳቱንም አውቃችሁ ትክክለኛ ግንዛቤ እንዲኖራችሁ ለማስጨበጥ አስቤ ያዘጋጀሁት መረጃ ነው። እስከ ፍጻሜው ድረስ አብራችሁኝ በመቆየት ከግለ ወሲብ ሱስ ለመላቀቅ እጅግ በጣም የምትፈልጉ ሰዎች ይህ ቪዲዮ ይጠቅማችኋል። በግለ ወሲብ ሕይወት ውስጥ የሌላችሁ ሰዎችም ስለ ግለ ወሲብ ግንዛቤ ይዛችሁ ከዚህ ነገር እንድትርቁ እጅግ ይጠቅማችኋልና ለወንዶችም ለሴቶችም ይህ ቪዲዮ እጅግ በጣም ጠቃሚ ነው። ብዙ ነገር ትማሩበታላችሁና እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለጃኖ ሚዲያ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። እንዲሁም ካጠገቡ ያለውን የደውል ምልክት ብትጫኑ አዳዲስ መረጃዎችን ስለቅ በቀላሉ የሚደርስ ይሆናል። ይህ ጠቃሚና አስተማሪ መረጃ ለበርካቶች እንዲደርስ like እያደረጋችሁ ይህንን ቪዲዮ እንድትጀምሩ በአክብሮት እየጋበዝኩኝ በቀጥታ ወደ ዝርዝር መረጃው እገባለሁ። በመጀመሪያ ደረጃ የግለ ወሲብ ጥቅምን ልንገራችሁና በቀጣይ ወደ ጉዳቱ እንሄዳለን። በመጀመሪያ በዋናነት በቅርብ ጊዜ እየወጡ ያሉ በርካታ ጥናቶች እንደሚያሳዩት ግለ ወሲብ በዋናነት ሶስት ጥቅሞች አሉት። እነሱን እነግራችሁና ወደ ጉዳቱ እንገባለን። በመጀመሪያ ደረጃ ግለ ወሲብ መፈጸም የደም ዝውውርን ያጠናክራል። ይሄም እንዴት ነው የሚሆነው? ብዙ ጊዜ ግለ ወሲብ ስትፈጽሙ ጭንቀትንና ድብርትን ያርቃል። ምክንያቱም ወሲብ በምትፈጽሙበት ጊዜ ደስታ ስለምታገኙ ካሳሰባችሁ፣ ካስጨነቃችሁ ነገር እፎይ ትላላችሁ ለተወሰነ ሰዓትም ቢሆን። ታዲያ ግለ ወሲብም ግማሽ ወሲብ ነው እና ግለ ወሲብ በምትፈጽሙበት ጊዜ ከጭንቀትና ከድብርት ለመላቀቅ ይረዳችኋል። እንደውም በርካታ ሰዎች በግለ ወሲብ ሱስ ውስጥ ያሉትና ወደ ግለ ወሲብ ሱስ የሚገቡት በጭንቀት፣ በድብርት የተነሳና በብቸኝነት የተነሳ ነው። ብዙ ጊዜ በግለ ወሲብ ሱስ የተጠቁ ሰዎችን ብታዩቸው እጅግ በጣም ብቸኝነት የሚያጠቃቸው፣ ድብርት የሚያጠቃቸው ሰዎች ናቸው። ታዲያ ከዚህ ከድብርት፣ ከጭንቀት፣ ከብቸኝነት ለመላቀቅ ሲሉ ግለ ወሲብን ይፈጽማሉ። ይሄም ለተወሰነ ጊዜ ከዚህ ከድብርት ስሜት፣ ከድብርት mood ለመውጣት እጅግ በጣም ይረዳል። ይህም የደም ዝውውራቸውን ስለሚያጠናክርላቸው።
ነው። ሁለተኛው የግለ ወሲብ ጥቅም ደግሞ በምንፈልገው ፍጥነት እርካታ ላይ እንድንደርስ ያደርገናል። ብዙ ጊዜ አይታችሁ ከሆነ ከወሲብ አጋራችሁ ወንድ ከሆነ ከሴት ልጅ ጋር፣ ሴት ደግሞ ከወንድ ልጅ ጋር የወሲብ ግንኙነትን በምትፈጽሙበት ጊዜ ተጠባብቃችሁ ወንዱ ሴቷን ካረካት በኋላ ለመጨረስ ሲል ሴቷ የሚፈጅባት ያህል ጊዜ እየጠበቀ እርካታ ላይ ካደረሰ በኋላ ይረካል። ሴትም እንደዛው። ታዲያ ግለ ወሲብ ላይ ሲሆን ስንፈልግ እያፈጠንን ስንፈልግ ደግሞ ቀስ እያልን በምንፈልገው መንገድ እርካታ ላይ እንድንደርስ ይረዳናልና ይሄም እንደ ጥቅም የተቀመጠ ነው ማለት ነው። ሁለተኛው STD የምንለውን በግንኙነት የሚተላለፍ በሽታዎችን ይከላከልልናል። እንግዲህ ይሄ STD የምንላቸው በርካታ በወሲብ ግንኙነት የሚተላለፉ በሽታዎች ናቸው። የተለያዩ በሽታዎች አሉ። በዚህ ውስጥ በነገራችን ላይ HIVን ጨምሮ የተለያዩ የአባላዘር በሽታዎችን ጨምሮ በወሲብ ግንኙነት የሚተላለፉ በሽታዎች አሉ። ታዲያ ግለ ወሲብ የምንፈጽም ከሆነ ከማንም ሰው ጋር የማንገናኝ ራሳችንን በራሳችን የምናረካ ስለሆነ ከእንደዚህ አይነት ነገር ራሳችንን የምንጠብቅበት አንደኛው መንገድ ነው። አሁንም እኔ ደግሜ የምነግራችሁ በፍጹም በፍጹም ግለ ወሲብ ይጠቅማል እያልኳችሁ አይደለም። እኔ በፍጹም ግለ ወሲብ እንድትፈጽሙ አላበረታታም። በቀጣይ የምነግራችሁ እጅግ በጣም 9 አደገኛ የግለ ወሲብ ጉዳቶች አሉ። ግለ ወሲብ በመፈጸማችን የሚደርሱብን ጉዳቶች አሉ። ታዲያ አሁን እኔ ከላይ እንዳልኳችሁ ሶስቱ የግለ ወሲብ ጥቅሞች ብዬ ስነግራችሁ ግለ ወሲብ ነካ እንደዚህ ጥሩ ነው ብላችሁ እንድትፈጽሙ አይደለም፣ እውነቱን እንድታውቁት ያህል ነው ያቀረብኩላችሁ። በቀጣይ ደግሞ የግለ ወሲብን ጉዳቶች ልንገራችሁ። አንደኛው የግለ ወሲብ ጉዳቱ ምንድን ነው? ሱስ ይሆንብናል። ግለ ወሲብ እንደ ማንኛውም ሱስ አሁን የሲጋራ፣ የጫት፣ የመጠጥ እያልን ሱስ እንደምንላቸው ግለ ወሲብም እንደ አንድ ሱስ ያጠቃናል። ታዲያ በግለ ወሲብ ሱስ ስንጠቃ ደግሞ ከየትኛውም ማህበራዊ ኑሯችን ተገልለን እጅግ በጣም ብዙ ማህበራዊ ጉዳቶችን የሚያመጣብን፣ አካላችንም ላይ ሱስ ከሆነ እሱን ካላገኘን፣ ራሳችንን በራሳችን ካላረካን normal አይምሮ ኖሮን የምንፈልገውን ነገር ለመከወን አዳጋች ይሆንብናል። እንደ ማንኛውም ሱስ ሱስ ይሆናልና ከግለ ወሲብ ራሳችሁን መቆጠብ መቻል አለባችሁ። ሁለተኛው ነገር ደግሞ ከማህበረሰቡ ጋር ለመቀራረብ እጅግ በጣም ከባድ አዳጋች ይሆንብናል። ምክንያቱም ግለ ወሲብ ምንጊዜም ብቻችንን የምንፈጽመው ነገር ስለሆነ ቀደም ብዬ እንዳልኳችሁ ሱስ ከሆነብን ሁሌም ከሰዎች ለመራቅና ብቸኛ ለመሆን እንመርጣለን። ምክንያቱም ደግሞ አመቺ ጊዜ ግለ ወሲቡን ለመፈጸም ስለምንፈልግ ነው። ስለዚህ በግለ ወሲብ ሱስ የምንጠመድ ከሆነ ሁሌም ከጓደኞቻችን፣ ከቤተሰቦቻችን፣ ከአካባቢያችን ሰዎች እየራቅን ብቸኛ እንሆናለን። በዚህም የተነሳ በህይወታችን ላይ የሚደርሱብን በርካታ ጉዳቶች አሉ ማለት ነው፣ ተያይዘው የሚመጡ። ሶስተኛው የግለ ወሲብ እጅግ በጣም አስከፊው ጉዳት ደግሞ ቶሎ የመጨረስ ችግርን ያመጣብናል። ይሄ እጅግ እጅግ በጣም በአሁን ሰዓት ላይ በርካታ ሰዎች ላይ በግለ ወሲብ ሱስ የተጠቁ ሰዎች ላይ የሚታየው ችግር ነው። ምክንያቱም ደግሞ ከአንድ ሴት ልጅ ጋር የወሲብ ግንኙነት በሚፈጽሙበት ጊዜ ከዛ በፊት በግለ ወሲብ ህይወታቸው ላይ የተለያዩ የወሲብ ቪዲዮዎችን በማየት ራሳቸውን ማርካት የለመዱ ናቸው። ታዲያ ከሴት ጋር የወሲብ ግንኙነትን ሲፈጽሙ ከዚህ በፊት በቪዲዮ ያዩትን የወሲብ ቪዲዮ ነው በምስላቸው በህሊናቸው የሚስሉት። ታዲያ ያህን ጊዜ ምንም አይነት የሴቷን እርካታ ሳይጠብቁ እነሱም ረክተው ሴቷንም ሳያረኩ ልክ ግለ ወሲብ እንደሚፈጽሙት ሁሉ በራሳቸው ዓለም ውስጥ ሆነው ምንም አይነት የወሲብ ስሜታቸውን ሳይቆጣጠሩ ቶሎ የመጨረስ ችግርን ያመጣባቸዋል። በነገራችን ላይ ሴቶች ላይ ይብሳል። ወንድ እንዳይቀርቡ ያደርጋቸዋል። ብዙ ጊዜ በግለ ወሲብ የሚጠቁ ሴቶች ከሆኑ እጅግ በጣም ሴቶች ላይ ይከፋል። ግለ ወሲብን በተደጋጋሚ የሚፈጽሙ ሴቶች እንደውም የተመሳሳይ ጾታ አፍቃሪ የመሆን እድላቸው እጅግ በጣም ይሰፋል። ምክንያቱም አንድ ራሷን በራሷ የምታረካ ሴት ወንድ ምን ያደርግልኛል፣ ራሴን በራሴ እማረካ እማስደስት ከሆነ የሚል አስተሳሰብ ውስጥ ይገቡና ከወንድ ይርቃሉ። ቀስ እያሉ ደግሞ ወደ ሴት ጓደኞቻቸው በመቅረብ ከወንድ ልጅ ይልቅ በሴት ልጅ የመሳብ እድላቸው እጅግ በጣም ከፍተኛ ይሆናል። ሌላው ግለ ወሲብ ሴቶች ላይ የሚያመጣው እጅግ በጣም ከፍተኛ ጉዳት ደግሞ ምንድን ነው? የሴት ልጅ ብልትን በጣም በጣም ይጎዳል። ምክንያቱም አንድ ሴት ልጅ በጣቷ ራሷን የምታረካ ከሆነ እጇ ላይ፣ ጣቷ ላይ በርካታ ጀርሞች ይኖራሉ። እነዛ ጀርሞች ደግሞ በቀላሉ ወደ ብልቷ በመግባት የተለያዩ ኢንፌክሽኖችን የመፍጠር እድላቸው ሰፊ ነው። በዚህ አጋጣሚ ግለ ወሲብ የምትፈጽሙ ሴቶች ብልታችሁ አካባቢ እንደ ማሳከክ፣ መላላጥ ያለ ነገር የምታዩ የምታስተውሉ ከሆነ ግለ ወሲብ በምትፈጽሙበት ጊዜ እጃችሁን ንጹህ ባለማድረጋችሁ ምናልባት እጃችሁ ላይ የነበሩ ጀርሞች ወደ ብልታችሁ በመግባት ኢንፌክሽን እየፈጠሩ ይሆናልና ይህን ነገር ችላ ሳትሉ አስፈላጊውን ሕክምና ማድረግ ይኖርባችኋል። ብዙ ጊዜ ሴቶች በጣታቸው ግለ ወሲብን በሚፈጽሙ ጊዜ ራሳቸውን በጣታቸው በሚፈትጉበት ጊዜ ብልታቸው የመላላጥ፣ የማሳከክ አልፎም ኢንፌክሽን የመፍጠር እድሉ እጅግ በጣም ከፍተኛ ስለሆነ ፍጹም ከዚህ ነገር እንድትቆጠቡ እጋብዛለሁ፣ እጠይቃለሁ ማለት ነው። ሌላው አምስተኛው ጉዳት ደግሞ ወንድና ሴትን የመቀራረብ እድላቸውን ይቀንሳል። ይህ ቀደም ብዬ ከነገርኳችሁ ጋር የሚያያዝ ነገር ነው። አንድ ወንድ ልጅ በግለ ወሲብ ሱስ የሚጠቃ ከሆነ፣ ራሱን በራሱ የሚያረካ ከሆነ ከሴት ጋር የመቀራረብ እድሉ እጅግ በጣም ደካማ ነው። ምክንያቱም ከተቃራኒ ጾታ ጋር ምንም አይነት የወሲብ ግንኙነትን ለማድረግ ተነሳሽነት አይኖረውም። ሁሌም ራሱን እያረካ ብቻ መኖር እንደሚችል ያስባል። ሴት ልጅም በተመሳሳይ ማለት ነው። ሌላው ልታውቁት የሚገባ ዋነኛው ነገር ደግሞ ከሃይማኖታችን አንጻርም እጅግ በጣም ከባድ ነው። ቀደም ብዬ እንዳልኳችሁ ኢትዮጵያ ውስጥ ቢያንስ 80%ቱ ማህበረሰብ በተለያየ የየራሱ እምነት ሃይማኖት ያለው ነው። ታዲያ በየትኛውም ሃይማኖት የግለ ወሲብ ተቀባይነትም ተደጋፊነትም የለውምና እንደ ሀገራችን እጅግ በጣም ግለ ወሲብ መፈጸም ኃጢአት መሆኑን ልታስተውሉት ይገባል። ሌላው የወንድ ብልትን ደካማ ያደርጋል። ምንጊዜም ግለ ወሲብ የለመደ ወንድ፣ ራሱን በራሱ ማርካት የለመደ ወንድ ከሴት ልጅ ጋር የወሲብ ግንኙነትን በሚፈጽምበት ጊዜ እጅግ በጣም ደካማ ይሆናል። ብልቱ በሚፈልገው ልክ ቆሞለት በሚፈልገው ልክ የወሲብ ግንኙነትን እንዳይፈጽም ያደርገዋልና ይህ እጅግ በጣም ከባድ ነው። ሌላው እዚህ ጋር ልታውቁት የሚገባው ሌላው ነገር ደግሞ የዘር ፈሳሽ መቀነስ ነው። ይሄ በወንድም ላይ በሴትም ላይ የሚስተዋል ነው። በተደጋጋሚ የወሲብ ግለ ወሲብ የምትፈጽሙ ከሆነ ወንድ ልጅ የዘር ፈሳሹ እየቀነሰ ይሄዳል። ሴት ልጅም እንቁላል የማምረት እድሏ እጅግ በጣም እየጠበበ ይሄዳል። በዚህም የተነሳ እጅግ በጣም ችግር እንደሚፈጠር ልታውቁት ይገባል። ሌላው ሴቶች እንቁላል እንዳይመረት ያደርጋል ብያችኋለሁ ቀደም ብዬ። ተደጋጋሚ ግለ ወሲብ የምትፈጽሙ ከሆነ ልጅ የመውለድ እድላችሁ በዛው ልክ እየጠበበ ይሄዳል። ምክንያቱም በብልታችሁ ውስጥ ከወንድ ጋር የወሲብ ግንኙነት አድርጋችሁ የወንዱ የዘር ፈሳሽ በእናንተ ውስጥ ተረጭቶ ነገር ግን በእናንተ ውስጥ በቂ እንቁላል የማይመረት ከሆነ ልጅ የመውለድ እድላችሁ በዛው ልክ እየደከመ ይሄዳል ማለት ነው። ሌላው ልታውቁት የሚገባው ጤናማ ልጅ ላትወልዱ ትችላላችሁ። በተደጋጋሚ ግለ ወሲብ የምትፈጽሙ ከሆነ የሴቷም የወንዱም የዘር ፈሳሽ መጠን ስለሚቀንስ ጤናማ ልጅ የመወለድ እድሉ እጅግ በጣም ደካማ ይሆናል። የተከበራችሁ የጃኖ ሚዲያ ተከታታዮች፣ እንግዲህ እነዚህ የነገርኳችሁ የግለ ወሲብ ጥቅምና ጉዳቶች እንድታውቋቸው ያህል ነው ያቀረብኩላችሁ። ይህንን መረጃ ከወደዳችሁት like፣ share ማድረጋችሁን አትርሱ። ለቤት አዲስ የሆናችሁ ጃኖ ሚዲያን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜም።